ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰነበታችሁ? የህይወት ገጾች ሚዲያ ነው። በሚዲያችን የስነ ልቦና፣ የአእምሮ ጤናና ማህበራዊ ጉዳዮችን እያነሳን ውይይት የምናደርግበት ነው። በባለፈው ቆይታችን ስለ ኦቲዝም መነጋገራችን ይታወሳል። ኦቲዝም ምንድን ነው? ምክንያቶችስ ምንድን ናቸው? የኦቲዝም አጋላጭ ምክንያቶች ምንድን ናቸው? ስርጭቱንም እያነሳን ነበር። በዚህ ጉዳይ ላይ ነው ቆይታ ያደረግነው። ዛሬ ደግሞ ስለ ምልክቶቹ እናነሳለን። መፍትሄዎቹ ምንድን ናቸው? ኦቲዝም እንዳይከሰትስ ምን ማድረግ ይገባናል? ምናልባት አጋላጭ ነገሮችን ከመቀነስ አንጻር ማጥፋት ወይም ደግሞ እንዳይከሰት ማድረግ፣ ምክንያቱም ምክንያቶቹ በውል እነዚህ ናቸው የሚባሉ አይደሉም። ነገር ግን አጋላጭ ነገሮችን ነው ባለፈው ያነሳናቸው። እንግዲህ በዛሬ ቆይታችን ደግሞ ስለ ምልክቱ እናነሳለን። ከዛም ባለፈ መፍትሄዎቹ ደግሞ ምን መሆን ይገባቸዋል፣ እንዴት ማከም የሚገባው፣ እንዴት መከላከል የሚገባው የሚሉ ሀሳቦችን እናነሳለን። ስለ ኦቲዝም ስናነሳ ምልክቱን ለማንሳት ባለሶስት ማዕዘን ድንጋይ ተብለው የሚጠሩ አሉ። ባለሶስት ማዕዘን ድንጋይ ወይም ደግሞ የኦቲዝም ባለሶስት ድንጋይ ምልክቶች ተደርገው ይወሰዳሉ። ሶስት ናቸው መሰረታዊ ነገሮች። አንደኛው ማህበራዊ ተግባቦትን በተመለከተ ነው። ስለዚህ ማህበራዊ ተግባቦትን በተመለከተ በደንብ አድርገን ሀሳቡን እናነሳዋለን። እዛ ጋር ያለ ችግር አለ ማለት ነው። ከማህበራዊ ተግባቦት ወይም ደግሞ ከማህበራዊ መስተጋብር ላይ ችግር ብቻ ደግሞ ሳይሆን ከተግባቦት ጋር የተገናኘ፣ እንግዲህ መጀመሪያ እንዳነሳ ነው ማህበራዊ ግንኙነት ነው። ማህበራዊ ግንኙነት መላላት ነው። በሁለተኛ ደረጃ ደግሞ ተግባቦት ነው። ተግባቦት መፍጠር አለመቻል፣ ያ ማለት ነው የምልክት ቋንቋ አለመቻል ሊሆን ይችላል። ወይም ደግሞ ቃላት መስርቶ መናገር አለመቻል፣ መልእክት ማስተላለፍ መቸገር፣ ይህ ሁለተኛው ማዕዘን ነው። ሶስተኛው ማዕዘን ተደጋጋሚ ባህሪያትን ወይም ተደጋጋሚ ድርጊቶችን ማዘውተር ነው። አሁን ኦቲዝም ላይ ያሉ ህጻናቶችን ስንመለከት እነዚህ ሶስት ማዕዘናቶችን መሰረት አድርገን በማጤን መለየት እንችላለን። ወይም ደግሞ ያን መሰረት አድርገን ካወቅን በኋላ ከባለሙያ ጋር ማገናኘት ወይም በደንብ ደግሞ ምርመራ እንዲያደርጉ ማድረግ ደግሞ ተገቢ ሊሆን ይችላል። ስለዚህ የምልክት ስናነሳ በዋናነት ልጆቻችን እንድናስተውላቸው ጭምር ነው። እንግዲህ አንደኛው ብቻ ኑሮ ለምሳሌ አሁን ማህበራዊ ተግባቦት ወይም ደግሞ ማህበራዊ መስተጋብራቸው ዝቅተኛ ነው ማለት ኦቲዝም አለባቸው ማለት አይደለም። ወይም ደግሞ አፍ አልፈቱም ማለት ወይም አፍ ስላልፈቱ ብቻ ኦቲዝም ብለን ላናስብ እንችላለን። ነገር ግን እንደዚህ ያነሳናቸው ሶስቶችን በደንብ ማየት ያስፈልጋል። የመጀመሪያው እንዳነሳነው ማህበራዊ ግንኙነት መላላት ማለት እንግዲህ ከእናታቸው ጋር ሳይቀር ነው። እንግዲህ ህፃናቶችን አይታችሁ ከሆነ ለህፃናት ትልቁ የምቾት ቀጠናቸው ወላጆቻቸው ናቸው። በተለይ ደግሞ ብናስተውል ገና ህፃናቶች እናታቸውን ሲያዩ በጣም ይስቃሉ። ወይም ደግሞ ከፍ እያሉ ሲመጡ ደግሞ ከእናታቸው ሲለዩ በጣም ያለቅሳሉ፣ ይጨነቃሉ። እናታቸው ስትኖር በተለይ ደግሞ እናት ናት። በተለይ የመጀመሪያ የእድሜ ደረጃ ላይ፣ የእድሜ ክልል ላይ እናት ናት ትልቅ ቦታ ያላት እና እናታቸው የምቾት ቀጠና ናት። አካላቸውን ለማሰስ፣ ለማንቧቸት፣ ለምን ለማለት፣ ስሜታቸውን ለመግለጽ እናታቸው ትልቅ ቦታ አላት። ነገር ግን በኦቲዝም ውስጥ ያሉ ህፃናቶች ግን ጉዳይ ላይይዙ ይችላሉ። ለእናታቸው ቦታ አይሰጡም። እናታቸው ጋር ያላቸው ግንኙነት መልካም አይደለም። እንዲሁም ከሰው ይልቅ ትኩረት የሚያደርጉት ምንድነው? ቁስ ላይ ነው። ለምሳሌ እናታቸውን እንኳን ሊፈልጉ የሚችሉት እናታቸው የምትሰጠውን ቁስ ሊሆን ይችላል፣ መጫወቻ ዕቃ ሊሆን ይችላል። ወይም ደግሞ ከቤተሰብ ውስጥ ካለ አካል ጋር ሳይሆን ግንኙነት የሚያደርጉት ከቁሱ ጋር ሊሆን ይችላል። ስለዚህ ከሰው ይልቅ ለቁስ ነው የሚያበዙት፣ ወይም ደግሞ ግዑዝ ለሆነ ነገር ማለት ነው። አሻንጉሊት ሊሆን ይችላል፣ መጫወቻ ሊሆን ይችላል። አሁን ለምሳሌ ወደ ገጠር ደግሞ ብንመጣ መጫወቻ ዕቃ ሊሆን ይችላል፣ ወይ ክር ላይ ትኩረት ያደርጋሉ፣ ወይም የሆነ መጫወቻ ላይ ብቻ ትኩረት ያደርጉ ይችላሉ። ስለዚህ እንዳነሳነው የመጀመሪያው ከዚህ ከማህበራዊ ግንኙነት ጋር በተገናኘ ከቤተሰቦቻቸው ጋር ያላቸው መስተጋብር በጣም ዝቅተኛ ይሆናል። የአይን ላይ ግንኙነታቸው ደግሞ በጣም ዝቅተኛ ነው። አይን ላይ ለምሳሌ ከሰዎች ጋር ስንግባባ አይን ላይ ማየት እንችላለን። እንደውም በዚህ ጉዳይ ላይ ዶክተር ዮናስ ባህረ ጥበብ ይባላሉ። አይኔን ተመልከተኝ የሚል መጽሐፍ ጽፈዋል እና ኦቲዝም ላይ ትኩረት ያደረገ ነው። በኦቲዝም ጥላ ውስጥ የተሰኘ መጽሐፍ ነው እና አይኔን ተመልከተኝ ነው የሚለው። ያ ማለት ምን ማለት ነው? በኦቲዝም ችግር ውስጥ ያሉ ህፃናቶች አይን ላይን እያዩ ማውራት አይችሉም። ለምሳሌ አሁን አባትም ይሁን ወይም እናት ወይም ሌላኛው ሰው ሊሆን ይችላል። ሰዎችን እነዚህ ህፃናቶችን አይኔን ተመልከተኝ ቢሏቸው አያዩም። የማያዩት ግን አፍረው አይደለም። አሁን አንዳንድ ጊዜ ህፃናቶችን የምናይ ከሆነ ይፈራሉ። የሚፈሩ ከሆነ ሰዎችን አይመለከቱም። ከዛ ጉዳይ አይደለም። የእነዚህ ህፃናቶች ይቦርቃሉ፣ ይጫወታሉ፣ ብቻቸውን ይመሰጣሉ፣ ጨዋታው ጋር ትኩረት ያደርጋሉ። ግን እኛን አይናችን እያየ ተመልክተን ሀሳብን ግለጽልን ብንለው ማያወራን ከኦቲዝም ጋር ችግሩ ስላለ ነው፣ ከማፈር ጋር አይደለም። ስለዚህ እነዚህ እንደ አንድ ምክንያት የሚወሰዱ ናቸው።
አይተን ከሆነ ደግሞ ትንሽ ከፍ እያሉ ሲመጡ ህጻናቶች 1 2 ዓመት ሲሆናቸው፣ 3 ዓመት ሲሆናቸው ጓደኛ ይፈጥራሉ። ከጓደኞቻቸው ጋር የቡድን ጨዋታ ይጫወታሉ፣ ጨዋታ ያጋራሉ። እነዚህ ህጻናቶች ግን ጓደኛ መፍጠር አይችሉም። ከራሳቸው ጋር ብቻ ትኩረት የሚያደርጉት፣ ከራሳቸው ጋር ብቻ ነው የሚሆኑት። ስለዚህ ማህበራዊ መስተጋብራቸው በጣም እጅግ የላላ ይሆናል። ከራሳቸው ጋር ብቻ ይሆናሉ። ቁስ ላይ ወይም ግዑዝ ነገር ላይ ብቻ ትኩረት ያደርጋሉ። አንደኛው ማዕዘን ይኸኛው ነው። ሁለተኛው ማዕዘን ደግሞ የተግባቦት ችግር ነው። የተግባቦት ችግር ስንል ምንድን ነው? እንዳነሳነው በባለፈው ፕሮግራማችንም ስለ ኦቲዝም ስናነሳ ከዚህ ከተግባቦት ጋር ከቃል ከመመስረት ጋር እያወራን ነበር እና በእያንዳንዱ የእድሜ ደረጃ ላይ ህፃናቶች መግባባት ይጠበቅባቸዋል። ለምሳሌ አሁን የአንድ የ2 ዓመት ህፃን ልጅ በደንብ አፉን ፈቶ መናገር ሊጠበቅበት ይችላል። ስለዚህ ሀሳብ መናገር አለበት። ቃላት ይመሰርታሉ። ስለዚህ ቃላት መስርተው መልእክት ያስተላልፋሉ። ቃላት እንኳ ባይመሰርቱ ምን ያደርጋሉ? ስሜት ያነባሉ። ለምሳሌ ስሜት ስንል ምንድን ነው? እናት ከተቆጣች እንደተቆጣች ይረዳሉ። አሁን እናቴ ተቆጣለች፣ አባቴ ተቆጥቷል፣ ይህ ሰው ተቆጥቷል ሊሉ ይችላሉ። ምልክትም ሊገባቸው ይችላል። ነገር ግን በኦቲዝም ጥላ ውስጥ ያሉ ሰዎች፣ በኦቲዝም ችግር ውስጥ ያሉ ህጻናቶች ግን መግባባት አይችሉም። በየትኛው ሁኔታ ላይ በምልክትም ይሁን መግባባት አይችሉም። ምክንያቱም ምንድነው? ስለ ኦቲዝም ስናነሳ የኦቲዝም ዋና መገለጫው የአእምሮ አሰራር ይቀየራል። የአእምሮ አሰራር ልክ እንደ መደበኛ ላይ ያለን የአእምሮ አሰራር ላይ አይደለም፣ ሌላ አሰራር ነው የሚኖረው። ለዛ ነው እንዲሁም አንዳንድ ጊዜ ምን ተደርጎ ይወሰዳል? የአእምሮ ህመም ወይም ደግሞ እንደ አንድ ችግር ሳይሆን የአእምሮ አሰራር የተለየ ነው የሚል ባለሙያዎችም ይገልጹታል በዚህ አግባብ። እና እዚህ ጋር ምንድነው? ቃላት መስርተው መናገር አይችሉም። አንደበታቸው ቃላት መመስረት አይችልም። ስሜትን አያነቡም። በምልክት መግባባት አይችሉም። አንድ ነገር ጉዳይ እንኳን ፈልገው ከሆነ አሁን ለምሳሌ አንድ ቃላትን መስርቶ መናገር አፍ ያልፈታ ህፃን ልጅ እያለቀሰ ሊጠቁመን ይችላል። እችን አምጡልኝ እያለ ማለት ነው። ወይም ደግሞ እየጎተተ ሊወስደን ይችላል። እነዚህ ህፃናቶች ግን ይህ ማድረግ አይችሉም። እንዲሁም በተቃራኒ ስሜት ሊገልጹ ይችላሉ። ለምሳሌ ያለቅሳሉ፣ ይጮሃሉ፣ የሆነ ነገር ይሰብራሉ። ስለዚህ ይኸኛው አንዱ መግባቢያቸው ሊሆን ይችላል። ቃላት ከመመስረት ይልቅ ያልተገባ ንግግር ወይም ያልተለመደ ነገር የእነሱ መግቢያ ሊሆን ይችላል። እና ስለዚህ ተግባቦት ላይ ቃላት መስርተው ወይም ደግሞ ምልክትን መሰረት አድርገው ሰዎች ጋር መግባባት አይችሉም። ሌላኛው ሶስተኛው ማዕዘን ደግሞ ተደጋጋሚ ባህሪያትን ማሳየት ነው፣ ወይም ደግሞ ተደጋጋሚ ድርጊቶችን ማድረግ ነው። የኦቲዝም የአእምሮ እድገት መዛባት ውስጥ ያሉ ህጻናቶች ማሳያቸው። እንግዲህ ተደጋጋሚ ነገር የተለመደ ነገር ነው ማለት ማንም ሰው አዲስ ነገር ከማድረግ ይልቅ የተለመደ ነገር ማድረግ ይወዳሉ። ነገር ግን ህጻናቶች ግን እንደዚህ አይደለም። እነዚህ እዚህ ውስጥ ያሉ ህጻናቶች ያ ማለት ማለት ነው በተለየ ሁኔታ አንድ ነገር ላይ ትኩረት ማድረግ። ለምሳሌ ምግብ እንውሰድ። ለምሳሌ ምግብ ሁሌ የሚበሉት ሽሮ ከሆነ ከሽሮ እንዲለይባቸው አይፈልጉም። ወይም ሁሌ ፓስታ የሚፈልግ ከሆነ ፓስታ ከፓስታ ውስጥ መለየት አይፈልጉም። መጫወቻ እቃቸው ለምሳሌ አሻንጉሊት አንድ መኪና ከሆነ ከመኪና ውጭ መለየት አይፈልጉም። እንዲሁም ከመኪናው ደግሞ ምንድን ነው የሚፈልጉት? የተለየውን ብቻ ጎማው ላይ ብቻ ሊያተኩሩ ይችላሉ፣ ወይም መሪው ላይ ብቻ ሊጫወቱ ይችላሉ። ከዛም ባለፈ የሚጫወቱባቸው የአጨዋወት ዘዴዎች ተመሳሳይ ሊሆኑ ይችላሉ። ወይም ደግሞ እጃቸውን እያሽከረከሩ ብቻ ወይ እንትን ይላሉ፣ እጃቸውን ያሽከረክራሉ እነሱ ወይም በጣታቸው ሊዞሩ ይችላሉ። ተደጋጋሚ ድርጊት ላይ ማለት ነው። የሚለብሱት ልብስ ሳይቀር እንዲለይባቸው አይፈልጉም። ለዛ ነው ለውጥን እጅግ ይጠላሉ የሚባለው። እነዚህ በኦቲዝም ጥላ ውስጥ ያሉ ህጻናቶች ለውጥን መቀበል አይፈልጉም። ተደጋጋሚ ነገር ላይ ብቻ ነው የሚያተኩሩት። ስለዚህ እነዚህ በዋናነት መለያዎች ናቸው። ስለዚህ ይህን ስናነሳ የኦቲዝም ችግር ውስጥ ያሉ ህጻናቶችን እንድንመለከት ነው። አንደኛ ተግባባታቸው ምን ይመስላል? በስሜት ይግባባሉ ወይ? ከእናታቸው ጋር ያላቸው ግንኙነት ምንድን ነው? ተግባባታቸው ምንድን ነው? ተደጋጋሚ ድርጊቶችስ ምንድን ነው? ወጣ ያለ ነገር ሳላቸው ወይ የሚለው ነገር መገንዘብ ያስፈልገናል። ከዚህ ጋር ውድ ተመልካቾቻችን ትኩረት እንድታደርጉት የምፈልገው ምንድን ነው? አንዳንድ ጊዜ ወላጆች ምን ጥያቄ ያነሳሉ። የኔ ልጅ እኮ መጀመሪያ አፍ ፈቶ ነበረ፣ ባባ ማማ ይል ነበረ፣ አሁን ነው የቆመ። እንዲሁም አንዳንድ ጊዜ ከክትባት ጋር ይገናኛል። ክትባቱ ከተከተበ በኋላ ይህ ነገር ያጋጠመው የሚል ሀሳቦችን ያነሳሉ። ባለሙያዎቹ በዘርፉ በአእምሮ ሕክምና ላይ የሚሰሩ ባለሙያዎች እንደሚገልጹት ከክትባት ጋር አይገናኝም። ነገር ግን ብዙ ጊዜ ሊለይ የሚችልበት ወቅቱ 2 ዓመት ላይ ከ1 ዓመት በኋላ በብዛት ስለሆነ ነው። ስለዚህ ቀደም ብዬ እንዳነሳሁት አንዳንድ ጊዜ የኦቲዝም የአእምሮ እድገት መዛባት ወደኋላ ራሱ ሊያፈገፍግ ሊንሸራተት ይችላል። ያ ማለት ማለት ነው መጀመሪያ ህፃናቶች አፍ ሊፈቱ ይችላሉ። ማህበራዊ መስተጋብራቸው ጤናማ አልነበረ። ነገር ግን ከተወሰነ ቆይታ በኋላ ግን መልሶ ይንሸራተታል። ማለት በፊት የሚያውቁት ነገር ሊጠፋባቸው ይችላል። ቃላቶች ይጠፉባቸዋል። በፊት የገነቡት ማንኛውም የአንጎል እድገት ወደኋላ ስለሚሆን ማለት ነው። ስለዚህ የማንሸራተት ሁኔታውን ሊያጋጥም ይችላል። አንድ እሱ ነው። ሌላኛው የኦቲዝም ሁኔታ ከአእምሮ እድገት ውስንነት ጋር የማይገናኝበት ሁኔታዎችም አሉ። በብዛት የኦቲዝም ችግር ሲኖር አእምሮ እድገትን ውስንነት ሊያጋጥም ይችላል። የአእምሮ እድገት ውስንነት ማለት ነው አእምሯችን ማደግ አልቻለም፣ አሰራሩ አልተቀየረም። እድገቱ ግን ምንድን ነው? ለምሳሌ የጤናማ ወይም ደግሞ የ average የሚባለው IQ የማሰብ የማሰላሰል አቅም የሰው ልጅ 100 ተደርጎ ይወሰዳል። Average ኡ 100 ነው። ነገር ግን ከ75 በታች ከወረደ 75፣ 50 እያለ ከሄደ ምንድን ነው አእምሮ ሊተገብረው የሚችለው ሁኔታ በጣም ዝቅተኛ ነው ማለት ነው። ስለዚህ የአእምሮ እድገት ውስንነት ነገሮች መከወን ያልቻሉት መረዳት ስላልቻሉ ነው። ነገር ግን ኦቲዝም ግን ስናስብ ግን ምንድን ነው የአእምሮ አሰራር የተለየ ስለሆነ ነው። የአእምሮ አሰራር የተለየ ስለሆነ ነው። በአእምሮ እድገት ውስንነት ውስጥ ብቻ ስለሆነ አይደለም። እና ኦቲዝም አንዳንድ ጊዜ ከአእምሮ እድገት ውስንነት ጋር ይመጣል። ከዛ ባለፈ ደግሞ ጥናቶች እንደሚያሳዩት ኦቲዝም ካለባቸው ህጻናቶች መካከል 10% የሚሆኑት አእምሯቸው በጣም ፈጣን ይሆናል የሚሉ ነገሮችም አሉ። ማለት ፈጣን ስንል ምንድን ነው? በሆነ ጉዳይ ላይ፣ በሆነ ውስን ጉዳይ ላይ የተለየ ነገር ይሆናሉ። ለዛ እኮ ነው ብዙም ጊዜ በጣም ሳይንቲስት የሆኑ፣ በጣም ብዙ ፕሮፌሰር የሆኑ፣ ብዙ ነገሮችን የፈጠሩ በኦቲዝም የአእምሮ እድገት መዛባት ውስጥ ያሉ ህጻናት ሰዎችም የሚሆኑት ማለት ነው። ስለዚህ ኦቲዝም በተለያየ ማዕዘናት ማየት ያስፈልገናል ማለት ነው። ከተግባቦት አንጻር፣ ከዛም ባለፈ ደግሞ ከማህበራዊ መስተጋብር አንጻር፣ ከድግግሞሽ አንጻር መገንዘብ ያስፈልገናል። እንዴት ነው ማከም የሚገባው? ምክንያቱም ጉዳቱ በጣም ሰፊ ነው። በተለይ ደግሞ ጉዳቱ ወደ እናት ነው የሚሄደው። አንዳንድ ጊዜ አለመቀበል፣ ብዙ በዚህ ጉዳይ ላይ ያለ ችግር ሲያጋጥም ምንድን ነው ወላጆች መቀበል አይፈልጉም። በዚህ ላይ በደንብ በትኩረት እንድታዩት የሚፈልገው ምንድን ነው፣ ችግሩ ሲያጋጥም ለልጆቻችን ነገ የምናስብ ከሆነ አንዳንዴ ችግሩን መጋፈጥ ያስፈልገናል። እውነት ነው። አንዳንድ ጊዜ ያልጠበቀው ነገር ሲያጋጥም ውስጣችን ሊጎዳ ይችላል። ነገር ግን ቶሎውኑ ነገሮችን ተገንዝቦ ወደ መፍትሄ መሄድ ለልጆቹ ትልቅ ነገር መስራት ይሆናል እና አንዳንድ ጊዜ በአግባቡ መፍትሄዎችን ካልፈለግን ሙሉ ጫናው ቤተሰብ ላይ ይሆናል። ቤተሰብ ላይ ደግሞ በኋላ በአግባቡ ነገሮችን ካልተወያየን ቤተሰብ ውስጥ ግጭት ሊፈጥር ይችላል። ሌሎች ላይ ትኩረት እንዳናደርግ ሊያደርግ ይችላል እና መፍትሄው ላይ ግን ማተኮር ያስፈልገናል። ወደ መፍትሄው ስንመጣ የመጀመሪያው ኦቲዝም ብለን መረዳት ያስፈልገናል። ኦቲዝም ምንድን ነው? ስለዚህ አሁን ልጅ ምን ላይ ያለው አይምሮ ጤናችን ላይ እንደሌላው እኮ ነው። ለምሳሌ አንድ ሰው ሌላ አካላዊ ህመም ቢታመም ይታከማል። ልጅ አልታመመም ብለን ቤት ላይ እናስቀምጠው፣ ወይም ደግሞ እኛ ስንታመም እንታከመዋለን። ስለዚህ አይምሯችንም ሲታመም፣ አይምሯችን በተለያየ መንገድ ሲታወክ ማድረግ የሚገባ ምንድነው? ምንድነው ያጋጠመው፣ መፍትሄውስ ምንድነው ወደሚለው ነገር መሄድ ያስፈልገናል። እንዲሁም አንዳንድ ጊዜ የተዛቡ አመለካከቶች አሉ። በተለይ ደግሞ ከህፃናት ጋር አይደለም የሚከሰተው፣ እንዲሁ የአራስ ጊዜ ልክፍት አጋጥሟት ነው፣ ወይም ደግሞ ቤተሰቡ እንደዚህ ምን ከባዕድ ነገር ጋር ከክፉ መንፈስ ጋር ልናገናኘው እንችላለን። ይልቁን ግን መገንዘብ ያለብን ከአእምሮ ስርዓት ከአእምሮ እድገት ጋር የተገናኘ ነው፣ ከነርቭ ጋር የተገናኘ ነው፣ መፍትሄ የሚሻው ነው። ስለዚህ አመለካከቶችንን በደንብ ማየት ያስፈልገናል። እንግዲህ ስለ መፍትሄው ደግሞ ስናነሳ ሕክምና ሁለት አይነት ሕክምና አለ። አንደኛው ሕክምና የመድኃኒት ሕክምና አለ። ሌላኛው ደግሞ የስነ ልቦና ሕክምና አለ። የመድኃኒት ሕክምና ስንል እንግዲህ ኦቲዝም መድኃኒት ተሰጥቶት ይታከማል የሚሉ ጉዳዮች ሳይሆኑ ኦቲዝም ሲያጋጥም ሌሎቹ ተጓዳኝ ህመሞች ይኖራሉ። ለምሳሌ የሚጥል ህመም ይኖራል። ወይም ደግሞ ADHD የሚባል ህፃናት ላይ ብዙ ጊዜ የሚስተዋል ሊሆን ይችላል። ይህ ADHD የሚባለው ምንድን ነው? ትኩረት ያለማድረግና ይህ ፍጥን ፍጥን ማለት በልጆች ላይ የሚከሰት ህመም ነው። ስለዚህ ይህን ማከም ያስፈልገናል። አሁን አስተውለን ከሆነ እንደዚህ አይነት ህፃናቶች ምንድን ነው የሚያደርጉት? ራሳቸውን ሊጎዱ ይችላሉ፣ ራሳቸውን ሊመቱ ይችላሉ። በጣም ከመጠን በላይ ፍጥነት ሊኖራቸው ይችላል። ስለዚህ ሌላ የአእምሮ ህመም ሊኖረው ይችላል። ስለዚህ የመድኃኒት ህክምና እንደ ባለሙያዎች በአእምሮ ህክምና ላይ እንዳሉ ባለሙያዎችም እንደሚያስቀምጡት ይህ ተጓዳኙን ችግር ነው የሚያክመው፣ ህመም ነው የሚያክመው። ለምሳሌ ቅድም እንዳልነው ይህ ፍጥን ፍጥን የማለትና ትኩረት ያለማድረጉን ህመም ያክማል። ይህን አከመው ማለት ነው ቀጣይ ያሉትን ለማከም ዝቅተኛ ይሆናል። ቀጣይ ያሉትን ለማከም ጥሩ አጋጣሚ ነው የሚሆነው። ልጆቹ በጣም የሰከነ ካልሆኑ፣ በጣም የሚረብሹ፣ በጣም እቃ የሚሰብሩ፣ በጣም ብዙን ጊዜ ለጥሩ ያልሆነ የምናያቸው ነገሮች አሁን ያ ስንል ልጄ እቃ ይሰብራል፣ ልጄ ይጮሃል፣ እንደዚህ ነው እንደዚህ ነው የምንችለው። ስለዚህ የዚህኛው የመድኃኒት ህክምናው ይህኛውን ማከም ነው፣ ይህኛውን ነገር እንዲቀየር ማድረግ ነው። እንደዚህ አይነት ህጻናቶች ድብርት ሁሉ ሊገቡ ይችላሉ። ስለዚህ መድኃኒት ህክምና ከዚህ ጋር የተገናኘ ነው፣ ይህኛውን ያክመዋል። ነገር ግን ዋና ህክምናው የስነ ልቦና ህክምና ነው። የስነ ልቦና ህክምና ስንል ምንድን ነው? ቀደም ብለን ምልክቱ ላይ እንዳስቀመጥነው አንደኛ የማህበራዊ መስተጋብር ችግር አለ ብለናል። ስለዚህ የማህበራዊ መስተጋብር ችግር ስንል ምንድን ነው?
ከእናታቸው ጋር መግባባት አይችሉም፣ ከቤተሰቦቻቸው ጋር መግባባት አይችሉም፣ ከጓደኞቻቸው ጋር ጓደኛ መፍጠር አይችሉም። ስለዚህ ከሰው ይልቅ ቁርስ ነው የሚያስቀድሙ እያለ ነበር አይደል? ይህኛውን ማድረቅ ነው። ይህኛውን ስሜት ማድረቅ መቻል ነው። ሌላኛው ደግሞ ተግባቦት የላቸውም እያለ ነው። ተግባቦት ስንል ምንድን ነው? ቃላት መስረት አይችሉም፣ አፍ አልፈቱም። ስለዚህ የዚህኛው ላይ ምንድን ነው ማድረግ ያለብን? ቀስ በቀስ ነው። ለምሳሌ አሁን እነዚህ ህጻናቶች ቃላት መስርተው ወይም ደግሞ በስሜት ነገሮችን ተረድተው መልእክት እንዲያስተላልፉ ከፈለግን ቀስ እያለ ማለማመድ ነው። ቀስ እያለ አንደኛ በዚህ ሕክምና ላይ ራሱን ችሎ የ speech therapy ወይም ደግሞ የንግግር ሕክምና የሚባል አለ። ያን ሕክምና ይወስዳሉ። ነገር ግን ወላጆች ደግሞ ከቤታቸው ሆነው ከባለሙያ በተጨማሪ ራሳቸውን ደግሞ የሚያክሙበት መንገድ ይኖራል። ወላጆቻቸው ማለት ነው። ለምሳሌ አንድ ህፃን ልጅ ልጄ ይህን ዕቃ አምጣ ለማለት፣ ለምሳሌ ውሃ በብርጭቆ አምጣልኝ ለማለት ወይም ደግሞ ልብስን ልበስ ለማለት የተራዘሙ አረፍተ ነገሮች ወይ የተራዘሙ ትእዛዞችን ከምንሰጥ ይልቅ ቀስ በቀስ ልንለው እንችላለን። ለምሳሌ ልጄ እጅህን ታጠብና ቁርስ ብላ ከምንል መጀመሪያ ልጁ እጅ እንዲታጠብ እናደርገው እንችላለን። ከዛ በኋላ ቁርስ እንዲበላ እናደርገው እንችላለን። ከዛ በኋላ ደብተር ይዞ በቦርሳ አድርጎ ወደ ትምህርት ቤት እንዲሄድ እናደርገው እንችላለን። ያ ማለት ከትንሹ ስራ ጀምረን፣ ከትንሹ ተግባር ጀምረን ቀስ እያለ የምናሰለጥነው ነገር ነው። ስለዚህ ይኸኛው ተግባቦትን በተመለከተ በባለሙያ የሚታገዝ ነው። ነገር ግን ደግሞ አሁን ላይ ብዙ መረጃዎች አሉ። ቀደም ብዬ የጠቀስኩላችሁ አይኔን ተመልከተ የሚለው የዶክተር ዮናስ ባህረ ጥበብ የአእምሮ ሐኪም የሆነው እሱ መጽሐፍ ራሱ በደንብ ያግዛል። ወላጆችን በደንብ ያግዝ ነው። ባለሙያዎችን በደንብ ያግዝ ነው። ምን ማድረግ እንዳለብን ሁሉ ነው። እና እዚህ ጋር ሀሳቡ እናነሳው መረጃዎችን ለመስጠት ያህል እና ራሳችን በደንብ እንድናይ ነው። ወደ የተለያዩ website ኦች ብንገባ በደንብ ያሳዩናል። እንዲሁም ቀደም ብዬ አሁን ድጋሚ የምጠቅስላችሁ ያ ቀደም ብዬ ያነሳሁላችሁ መጽሐፍ የትኛውን ማህበራዊ ሚዲያ ራሱ ወይም ደግሞ የትኛውን website መጠቀም እንዳለብን ሁሉ ይጠቁማል እንዲህ ነገሮች። ስለዚህ በደንብ ንግግርን በተመለከተ እንዴት ማከም እንዳለብን ማሳየት ይኖርብናል። ሌላኛው ቀደም ብለን እንደ ምልክት የወሰድነው ምንድነው? ተደጋጋሚ ድርጊት ላይ ማተኮር ነው። ለምሳሌ እነዚህ ህጻናቶች አንድ ነገር ላይ ተመስጦ ውስጥ ነው ያሉት። የሚበሉት ነገር ላይ፣ የሚጫወቱት ነገር ላይ፣ ቴሌቪዥን ሳይቀር አንድ ቻናል ላይ ሊያተኩሩ ይችላሉ። እነሱ የፈለጉት ነገር ካልመጣ የሚለብሱት የልብስ color ሳይቀር ማለት ነው። ስለዚህ ምንድን ነው የምናደርገው? እንዲህ አይነት ነገሮች እንዲኖራቸው እንዲለምዱ፣ ወደ አዲስ ነገር እንዲለምዱ ቀስ በቀስ ማለማመድ ነው የሚገባው። እንግዲህ ጉዳይ ስናነሳ የግንዛቤ ለመፍጠር አብረን ከእናንተ ጋር ለመወያየት በእያንዳንዱ ሁኔታዎች ላይ ያሉትን ለመወያየት ጭምር ነው እና እንዲህ አይነት ነገሮችንም ማድረግ ያስፈልገናል። ነገር ግን በዋናነት ግን በደንብ ከባለሙያ ጋር መገናኘት ያስፈልጋል። ከስነ ልቦና ባለሙያዎች፣ የአእምሮ ጤና የአእምሮ ሐኪሞች፣ እንዲሁም የልዩ ፍላጎት የ speech therapy የንግግር ሕክምና ባለሙያዎችም ይኖራሉ እና ከነዛ ጋር መነጋገር ያስፈልገናል። ልጆቼ ምን አይነት እድገት አላቸው? አእምሯዊ እድገት ምን ይመስላል? አካላዊ እድገት ምን ይመስላል? ከሌሎች ልጆች ጋር ምን አይነት ልዩነት ነው ያለው? ያ ለውጥ ከየት ነው የመጣው ብሎ በደንብ ማየት ያስፈልገናል። አሁን ላይ ደግሞ ብዙ ጊዜ የምናስተውል በተለይ ወደ ከተማ ስንመጣ ልጆቻችን ማህበራዊ መስተጋብራቸው በጣም የተገታ ነው። ከሰው ጋር አይውሉም። ከ game ጋር ይውላሉ፣ ቴክኖሎጂ ጋር ብቻ ነው የሚውሉት፣ ከስልክ ጋር ነው የሚውሉት እና ለውጡን ሁሉ ላንገነዘበው እንችላለን። እና በደንብ ጊዜያችን ለልጆቻችን ሰጥተን የልጆቻችን ለውጥ በደንብ መረዳት ያስፈልገናል። እንደ መከላከያ ስንመለከት ብዙውን ጊዜ እንደ ቀላል የሚታየው መከላከያ ነገር ነው። እንግዲህ ቀደም ብለን ስናነሳ እንደነበረው እድሜ እየገፋ ሲሄድ ዘግይቶ መውለድና ዘግይቶ ማግባትና መውለድ እንደ አንድ ምክንያት እያነሳው ነበር አይደል? ስለዚህ አጋላጭ ከሆነ አጋላጭ ነገሮችን መቀነስ ያስፈልገናል። አጋላጭ ነገሮች አንደኛ በእያንዳንዱ ወቅት ላይ ማድረግ ስንል እንግዲህ አንደኛ በጣም ቀድሞ ለምሳሌ አንዳንዴ በደንብ ሳይታሰብበት ገና በደንብ የአፍላ እድሜ ላይ የሚባለው ላይ በደንብ mature ሳይሆን በደንብ ሳንበስል ወደዛ ውስጥ መግባት ለአንድ አጋላጭ ነው። በጣም መዘግየት ደግሞ አንዱ አጋላጭ ነው። ስለዚህ ቆም ብለን ትዳር እንዴት መመስረት አለብን፣ እንዴት ነው የሚለው ነገር መገንዘብ ያስፈልገናል። ከዛም ባለፈ ደግሞ በጽንስ ወቅት ላይ በደንብ ማየት ያስፈልገናል። ልጆቻችንን በደንብ ጽንሱ ላይ እንዴት ነው ጥንቃቄ ማድረግ የሚገባን፣ ከተወለዱ በኋላ ምን ማድረግ ይገባናል። እንግዲህ ከዚህ ከጽንስ ጋር በተገናኘ ከባለሙያ ጋር መገናኘት፣ የጽንሱን ሁኔታ በደንብ መከታተል ያስፈልገናል። ከተወለደ በኋላ ግን በተለይ ለልጆቻችን በደንብ ለአእምሮ እድገት ምግብ አስፈላጊ ነው። ለህፃናቶች የአንጎል እድገት ምግብና ወላጆች እጅግ አስፈላጊ ናቸው። ሰውና ምግብ ነው የሚፈልጉ ህፃናቶች። ስለዚህ ሰው እንስጣቸው ለህፃናቶች። የተለያዩ አጋላጭ ነገሮችን ለምሳሌ የተለያዩ ኢንፌክሽን እንዳያጋጥም ክትባት መከተብ አንዱ መንገድ ነው እና እንዲህ ነገሮችን ማድረግ ይገባናል። ይህን ጉዳይ ስናነሳ ግን በዚህ ጉዳይ ላይ የተለያየ ተሞክሮ ካላችሁ፣ ሀሳብ ካላችሁ ሀሳባችሁን ልታጋሩ ትችላላችሁ። ኦቲዝም ስናነሳ ኦቲዝም እንዴት ይከሰታል፣ እንዴት መከላከል አለብን የሚለውን እንደ መነሻ ሀሳብ ለማንሳት ነው። በዚህ ጉዳይ ላይ እንግዲህ ስለ ኦቲዝም ያነሳነው ይህን ይመስላል እና እናንተ አድማጮቻችን፣ ተመልካቾቻችን ግን እንዲህ አይነት ጉዳይ ካላችሁ በ comment ላይ ሀሳብ ስጡን።
በተለይ ደግሞ እንዲህ አይነት ችግር ካለባችሁ ስልክ ማስቀመጥ ትችላላችሁ። ስልክ አስቀምጠን እኛ ከባለሙያዎች ጋር እንነጋገራለን። እንግዲህ የህይወት ገጾች ፕሮግራም ስንል በስነ ልቦና፣ የአእምሮ ጤናና ማህበራዊ ጉዳዮች ላይ ትኩረት የሚያደርግ ነው። የህይወት ገጾች የቴሌቪዥን ፕሮግራም፣ የሬዲዮ ፕሮግራም አለን። የአእምሮ ሐኪሞች አሉ፣ የስነ ልቦና ባለሙያዎችም አሉ። ከእነሱ ጋር እንመክርበታለን፣ ምላሽ እንሰጥበታለን። ስለዚህ ሀሳባችሁን እና ያሉትን ያጋጠማችሁን ችግር ብታወያዩን እና ሀሳባችሁን ብታስቀምጡልን እናንተ እናገኛቸዋለን፣ እንደውላለን። ከወላጆች ጋርም ከቤተሰብ ጋርም ምክክር እናደርጋለን። ምን ማድረግ እንዳለባቸው በቅርበት እንወያያለን። አብራችሁ ስለነበራችሁ እጅግ አድርገን ነው የምናመሰግነው።